ሌላኛው ጉዳይ የዛሬው የአምባሳደሩ የአሜሪካን አምባሳደር ሚስተር ማሲንጋ እና የፌዴራል ፖሊስ ኮሚሽን ኮሚሽነር የተባለው ሰው የአንድን ሀገር አምባሳደር በጽህፈት ቤቱ ባነጋገረበት ወቅት የሰጠው አስቂኝ ያስተላለፈው አስቂኝ መልእክት ነው ገራሚ የሚሆነው። እና በአሜሪካን ሀገር ተቀምጠው ወንጀል የፈጸመው እነሱን አሳልፈው እንዲሰጡን እኛም ከዚህ በፊት ተባብረናል የሚል አይነት አንድምታ ያለው መልእክት ለማስተላለፍ ሞክሯል። ይሄ እንግዲህ በእውነቱ አምባሳደሩ ሳቃቸውን ለመደበቅ የጣሩ ይመስለኛል። ይሄ እጅግ በጣም ነውር ነው። ችግሩ ምንድን ነው? በእያንዳንዱ የጸጥታ ተቋም ውስጥ በተደጋጋሚ እናንተ ስናነሳ እንደነበረው እውቀት ያላቸው ሰዎች፣ እውነት ለመናገር የተማሩ ሰዎች አሉ፣ የሉም ማለት አይቻልም። ነገር ግን እነሱ ተደፍቀዋል። እንደዚህ አይነት ወደ ፊት ለፊት መጥቶ እንደዚህ አይነት ስራ የመስራት ነገር እድሉም የላቸውም፣ አይፈለግምም። እንደዛ ወያኔም ሲያደርገው የነበረ ነው። እነኝም በዛው መስመር ነው እየሄዱ ያሉት። ሁሉንም ነገር እንደ ፍጥር ጥሩ የሚያደርጉት እነኚህ ወደ ላይ የመጡ በነገድ ማንነታቸው ወደ ላይ የመጡ ሰዎች ናቸው። 16ኛ ልዩ ኮርስ ብሎ ጀመረ፣ የሰርቲፊኬት ኮርስ በእነሱ ማለት ነው፣ በዚህ ሰውዬ ማለት ነው ኮርስ። እና ያንን አንድ አመት ከ1985 ከ1986 ሰልጥኖ ወይም ተምሮ በምክትል መቶ አለቃ ማዕረግ ተመርቆ የወጣ ሰው ነው። ከዛ በኋላ ብዙ ጊዜ የሰራው ኦሮሚያ ውስጥ ነው። ከዛ ፌዴራል ፖሊስ የተወሰነ ጊዜ፣ ከዛ በኋላ እነኚህ ሰዎች ከመጡ በኋላ ደግሞ ያው ኮሚሽነር ሆነ ማለት ነው። በነገድ ማንነቱ ጠቅላይ ኤታማዦር ሹሙ ኦሮሞ፣ የፖሊስ ኮሚሽነሩ ኦሮሞ፣ የደህንነት ቁልፍ ሰው ሲሳይ ቶላ ኦሮሞ፣ አድራጊ ፈጣሪው ዋናው አውጠንጣኝ በሁሉ ጉዳይ ውስጥ አድራጊ ፈጣሪው mastermind ኡ ሲሳይ ቶላ ነው። የደህንነት ተቋሙ ልክ እንደ ጌታቸው አሰፋ ማለት ነው። ሌሎቹም ይሄ ግልጽ ጦርነት በህዝብ ላይ ከፍቶ፣ በአማራ ህዝብ ላይ ከፍቶ ከህዝብ ጋር የሚዋጋ ነው። ያለውን የጸጥታ ኃይል በሙሉ አሰማርቶ ደቋል። እውነት ለመናገር ማለት ያለውን ኃይል ነባር ኃይል በተለይ ጨርሷል። በቃ እሱም ከወያኔ ጋር በነበረው ጦርነት የተረፈውን አስገብቶ ጨርሷል። ሁሉንም አፍራሽ ስልቶች ተጠቅሟል። አፍራሽ ስልት የተባሉትን በሙሉ ተጠቅሟል። መጀመሪያ በግልጽ ህዝቡ ላይ በማጭበርበር ሰራዊቱን አዘመተ። ያ ከህዝቡ ጋር የሚደረግ ጦርነት ነው፣ አለቀባቸው። ቀጣይ የራሳቸውን ነገደኛ ኃይል፣ የራሳቸውን paramilitary ማለትም ነገደኛ ኃይሉን ያልተገባ orientation በመስጠት የግፍ ተግባር እየፈጸመ ህዝብን እንዲያንበረክክ ላኩት። እሱንም የአማራ ህዝብ ምንም አማራጭ ስለሌለው፣ ሌላ የተተውለት አማራጭ ስለሌለ፣ በተደጋጋሚ እንደምንለው በፊት ለፊት ከመዋጋትና ህልውናውን ከማስከበር ውጭ ሌላ የተተውለት አማራጭ የሌለው የአማራ ህዝብ እሱንም መከላከል ችሏል ማለት ነው። ያንን ኃይልም ማሸነፍ ችሏል። ከዛ በኋላ የተከተለው እርካሽ ስልት ደግሞ ምንድን ነው? ዛሬ ግን በተለይም በዚህ በአማራው ላይ ግልጽ ጦርነት ካወጀ በኋላ ላለፉት አንድ ዓመታት መንግስት የሚባለው ቡድን፣ የርካሽ አገዛዝ፣ በንጹሐን ደም የጨቀየ በግፍ የረከሰ ቡድን በምንም አይነት ተአምር የሚፈልገውን ድጋፍ በሀገር ውስጥም ሆነ በውጭ ማግኘት አልቻለም። ብቻም ሳይሆን ያ በሙሉ ተሰባብሮ ወድቋል። በቃ የሚያገናኝ በውጭም ሆነ በሀገር ውስጥ ከህዝብ ጋር የሚያገናኘውን ድልድይ ሰባብሮ ጥሏል። በቃ ያ የሞተ ጉዳይ ነው። ስለዚህ አሁን ያልከውን መንገድ ተከትሏል። ጽዱ ኢትዮጵያ፣ ጽዱ አዲስ አበባ እንደዚህ አይነት ማጭበርበሪያዎች እንዳልከው ያው የጨነቀው እርጉዝ ያገባል፣ ስትወልድ ገደል ይገባል እንደሚባለው ያ ጭንቀት ያ ምኞት ተምኔት የወለደው ነው እና ይህ ተምኔት በፍጹም ወደ ተግባር ሊቀየር የሚችል አይደለም። Already አንቅሮ ተፍቶታል ዲያስፖራውን፣ ማለትም ላይ ከ90% በላይ የሚሆነው ዲያስፖራ አንቅሮ ተፍቶታል። ምናልባት 10%፣ ከ5 እስከ 10% የሚገመት የእነሱ ጭፍራ፣ የእነሱ በአንድ ወይም በሌላ መንገድ ተጠቃሚ የሆነ ኃይል እንደዚህ አይነት ነገር ውስጥ ሊገባ ይችላል። እሱ ደግሞ እዚህ ግባ የሚባል አይደለም። Vast majority አንቅሮ ተፍቶታል። ምክንያቱም የኢትዮጵያ ሕዝብም በሀገር ቤትም በባህር ማዶም እነኝህ ሰዎች አንቅሮ ተፍቷቸዋል።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ በተለይም በጸጥታ ጉዳይ እንድንወያይ እንደ ወትሮ ሁሉ ከመቶ አለቃ ሳሙኤል ይፍሩ ጋር እንወያያለን። መቶ አለቃ ሳሙኤል ይፍሩ በአዲስ አበባ ፖሊስ በተለያዩ ደረጃዎች ለ10 ዓመት በኃላፊነት አገልግሏል። ከፖሊስነት በፈቃዱ ከለቀቀም በኋላ በሙያው በዓለም አቀፍ ተቋም አገልግሏል። እዚህ በአሜሪካ ከሚገኝበት ከዚህ ቀደም እንደምናደርገው ሁሉ አገር ቤት ባለው የጸጥታ ሁኔታ ላይ አጠቃላይ በተለይ በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ በአገዛዙ በኩል እየተወሰዱ ያሉ እርምጃዎችንም ዛሬ አገዛዙ ሊያስጮኸው የፈለገውንም በተለይ ከአሜሪካ አምባሳደር ጋር የፌዴራል ፖሊስ ኮሚሽን ኮሚሽነር የተባለው ደመላሽ ገብረ ሚካኤል አደረግኩት ያለውን ውይይት ተከትሎ በአገዛዙ መገናኛ ብዙኃን በኩል የሚያሰራጩትን መግለጫ መሰረት አድርገን እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንደ ወትሮው በአክብሮት ጤና ይስጥልን መቶ አለቃ ሳሙኤል ይፍሩ፣ እንኳን ለዳግማ ትንሣኤ ያደረሰ። እንግዲህ ተቃርበናል።
እንኳን ደህና መጣ።
እውነት ነው ሀብቴ፣ ጤና ይስጥልኝ። ውድ አድማጮችም ሰላም፣ እንኳን አብሮ አደረሰን። እግዚአብሔር ይስጥልኝ ስለጋበዝከኝ።
ከልብ አመሰግናለሁ። እንግዲህ ቀደም ሲል የያዝነው ፕሮግራም በሌሎች ጉዳዮች ነበሩ። እንግዲህ በየቀኑ ነው አጀንዳ ለመስጠት የሚሞክሩት። በተለይ ሰሞኑን በስፋት ይወራ የነበረውና ስርዓቱን የበለጠ ያጋለጠው፣ በእርግጥ ብዙዎች ያው እኛን ጨምሮ እንግዲህ የኦሮሚያ ክልል ላይ የተፈጸመው የአቶ በቴ ኡርጌሳ ግድያ ያው በኮሬ ነገኛ መፈጸሙን አብይ የፈጸሙት ድርጊት መሆኑን ግንባር ቀደም ተጠርጣሪ መሆናቸውን ለመግለጽ ተሞክሯል። ያን ተከትሎ እንግዲህ የኢትዮጵያ ሰብአዊ መብት ኮሚሽን ጉዳዩን ለማጣራት ሲንቀሳቀስ ምስክሮችን አፍነው ወስደዋል። እሳቸው አቶ በቴ አርፈውበት የነበረው ሆቴል ላይ የአገዛዙ ጸጥታ ሰዎች፣ የአካባቢው የጸጥታ ኃላፊዎች ጭምር አርፈው እንደነበረና መረጃዎች ወደ እነሱ እንደሚያመራ ሲያውቁ ምርመራው እንዲቋረጥ አድርገዋል። የአሜሪካ አምባሳደር በማህበራዊ ገጻቸው እንግዲህ ትላንት ኤምባሲው ይሄ ምርመራ ሊቋረጥ አይገባም የሚል ጠንከር ያለ አጠር ያለ አስተያየት አቅርበው ነበር። ዛሬ ደግሞ የፌዴራል ፖሊስ ኮሚሽን ኮሚሽነር የተባለው ደመላሽ ገብረ ሚካኤል፣ እሱም የኦሮሞ ብሔር ተወላጅ ነው። በነገራችን ላይ ብዙዎቹን የጸጥታ ተቋማት እንግዲህ ብርሃኑ ጁላ የመከላከያ አዛዥ ይባላል፣ ደመላሽ የፌዴራል ፖሊስ ደህንነት መስሪያ ቤቱን በዋናነት የሚያሽከረክረው እንዲሁም ኦሮሞ ብሔር ተወላጅ ነው። የሰራዊቱ ዋና ዋና አዛዦች በኦሮሞ ብሔር ተወላጅ፣ አገሪቱ በአንድ ብሔር የበላይነት የአንድ ብሔር የፖለቲካ አጀንዳ እናስፈጽማለን የሚሉ ግለሰቦች በበላይነት የተቆጣጠሯቸው የጸጥታ ተቋማት ናቸው እና ይሄ ከአሜሪካ አምባሳደር ጋር በጽህፈት ቤቱ ውይይት አድርጎ በአሜሪካ ውስጥ ተቀምጠው የኢትዮጵያን ሰላም የሚያውኩ ተፈላጊዎችን አገሪቱ አሳልፋ በመስጠት ትብብር እንድታደርግ የሚል ጥያቄ እስከ ማቅረብ የደረሰበት ሂደት አለና በተለይ እንግዲህ ወንጀለኛን ለማጣራት ህገወጥ ግድያ የገደሉት እነሱ መሆናቸውን የሚያረጋግጥ መግለጫ በወጣ ማግስትና አሜሪካ ምርመራው መቋረጥ የለበትም ባለች ማግስት እንዲህ አይነቱ ጥያቄ ከአብይ አገዛዝ በኩል መውጣቱ እንዴት አየኸው?
መልካም ሀብቴ፣ እውነት ነው ያነሳቸው ነገሮች በሙሉ ሆነዋል። በኢትዮጵያ ሰማይ ስር በጣም ያሳዝናል። በመጀመሪያ ደረጃ የበቲ ኡርጌሳ ጉዳይ በጣም ዓለም አቀፍ ትኩረት እንዳገኘ ይታወሳል። እኛም ከዚህ በፊት ይህን ጉዳይ አንስተነው አልፈናል፣ የግድያ ወንጀሉ እንደተፈጸመ። ነገር ግን በራሱ በመንግስት በጀት የሚተዳደረው የሰብአዊ መብት ኮሚሽን በጣም ጥልቅ ምርመራ እያደረገ ነበረ። የምርመራውም አቅጣጫ የሚያመለክተው የራሱ ያገዛዙ የጸጥታ ኃይሎች ድርጊቱን እንደፈጸሙት የሚያጋልጥ ነው። ያ በዛ ደረጃ ላይ መድረሱ እንደታወቀ ይሄ የምርመራ ማጠቃለያ ማለት ይቻላል። የምርመራው ሂደት almost ተጠናቋል። በምርመራው ከፍተኛ ስራ ተሰርቷል። የመለየት ስራ በደንብ ሰርተዋል። እነማን ናቸው የሚለውን በስምና በማንነት የመለየት ጉዳይ ካልሆነ በስተቀር ድርጊቱን ያገዛዙ የጸጥታ ኃይሎች እንደፈጸሙት የሚያረጋግጥ ነው የምርመራው ውጤት የሚያመለክተው። ምናልባትም እነማን ናቸው የሚለውን በስም እና በማዕረግ ለይተው ለሕግ የሚቀርቡበትን ሁኔታ የማመቻቸት ጉዳይ ካልሆነ በስተቀር የመንግስት የጸጥታ ኃይሎች ያን ድርጊት መፈጸማቸውን ያጋለጠ ነበረ የሰብአዊ መብት ኮሚሽኑ ጅምር የምርመራ ሂደት ማለት ነው። ያ እንግዲህ በአገዛዙ ከፍተኛ ተሿሚዎች እና የክልል ባለስልጣናት እንዲቆም ተደርጓል። አሳፋሪና አሳዛኝ ነው። ይህን በተመለከተ አሜሪካ ራሷ መግለጫ የሰጠችበት ነው። በጣም አስነዋሪ ነው። ራሳቸውን የበለጠ ያጋለጠ ተግባር ነው። ምንም የኢትዮጵያን ጩኸት ምንም ከንቱ አልቀረም ማለት ነው። በአጠቃላይ እስከዛሬ በኢትዮጵያ ውስጥ እነኚህ ሰዎች ወደ ስልጣን ከመጡ ጊዜ ጀምሮ የሚፈጸሙት የተናጠልና የወንጀል ድርጊቶች፣ ጭፍጨፋዎች፣ ግድያዎች ከበስተጀርባ ማን እንደሚያሴራቸውና ማን እንደሚፈጸማቸው ያጋለጠ ነው የበቴ ኡርጌሳ ጉዳይ ማለት ነው። ነገር ግን ያ ትኩረት አግኝቷል። ምናልባት እኛ ማለት የሚገባን አሁን ዓለም አቀፉ ማህበረሰብ አሜሪካንን ጨምሮ ምዕራባውያን በአጠቃላይ በተለይም አውሮፓ ህብረት ጥሩ ነገር ባለፈው አቅርቧል። የአማራን ጉዳይ በተመለከተ በአጠቃላይ በሀገሪቱ ሰማይ ስር የሚፈጸሙ እንደዚህ አይነት ከፍተኛ የግድያ ወንጀሎችን በተመለከተ ከአገዛዙ ራስ ላይ ባለመውረድ አጠቃላይ ዲፕሎማሲያዊ ጫና ማሳደር እንዳለባቸው ማሳሰብ ነው ከኛ የሚጠበቀው። የበቴ ኡርጌሳ ጉዳይ ጥሩ ምሳሌ ነው፣ ጥሩ ማሳያ ነው። ግን ሌሎቹንም ነገሮች ሌሎችንም የግድያ ወንጀሎች ትኩረት ቢሰጧቸውና ጠንከር ያለ ዲፕሎማሲያዊ ጫና ማሳደር ቢችሉ የንጹሐንን ነፍስ መታደግ በተወሰነ ደረጃ ይቻላል ማለት ነው። ዓለም አቀፍ ትኩረት ባገኘ ቁጥር፣ ጫናው እየበረታ በመጣ ቁጥር ይሄ ርካሽ አገዛዝ ከእንዲህ አይነት የጭካኔ ተግባር ነፍስ መንጠቅ ስራዬ ብሎ የተያዘ ቡድን ነው ለ6 ዓመታት። ስለዚህ ያን ድርጊቱን እንደው ማቆም totally ባይቻል እንኳን የመቀነስ ሁኔታ መፈጠር ይችላል ማለት ነው። ከእንዲህ አይነት ድርጊቱ refrain የሚያደርግ ዲፕሎማሲያዊ ጫና ማምጣት ይችላሉ፣ ተጽዕኖ ማሳደር ይችላሉ። ያንን እድላቸው እንዲጠቀሙ የበለጠ ጉትጎታ ማድረግ፣ የ activism ስራ መስራት ተገቢ ነው ብዬ ነው ማምነው። ሌላኛው ጉዳይ የዛሬው የአምባሳደሩ የአሜሪካን አምባሳደር ሚስተር ማሲንጋ እና የፌዴራል ፖሊስ ኮሚሽን ኮሚሽነር የተባለው ሰው የአንድን ሀገር አምባሳደር በጽህፈት ቤቱ ባነጋገረበት ወቅት የሰጠው አስቂኝ ያስተላለፈው አስቂኝ መልእክት ነው ገራሚ የሚሆነው። እና በአሜሪካን ሀገር ተቀምጠው ወንጀል የፈጸሙ እነሱን አሳልፈው እንዲሰጡን እኛም ከዚህ በፊት ተባብረናል የሚል አይነት አንድምታ ያለው መልእክት ለማስተላለፍ ሞክሯል። ይሄ እንግዲህ በእውነቱ አምባሳደሩ ሳቃቸውን ለመደበቅ የጣሩ ይመስለኛል። ይሄ እጅግ በጣም ነውር ነው። የአንድ ሀገር የፖሊስ ኮሚሽነር የአንድን ሀገር አምባሳደር ጠርቶ ማሳሰቢያ መስጠት የሚችልበት ዲፕሎማሲያዊ ሁኔታ የለም። ምናልባት በጣም ቢበዛ የውጭ ጉዳይ ሚኒስትር ሊያደርገው የሚገባ ተግባር ነው እሱ፣ አስፈላጊ እንኳን ከሆነ ማለት ነው። ከዛ ውጭ ግን የአንድ ሀገር የፖሊስ ኮሚሽነር ይህን ድርጊት መፈጸም በፍጹም አይችልም። ይሄ ከዲፕሎማሲያዊ ፕሮቶኮል ውጪ ነው። ይሄ ምናልባት የቬና ኮንቬንሽንን ምናምን ያንበበ፣ የ1960ውን የቬና ኮንቬንሽን ምናምን ቢያነባው የተሻለ ነው የሚሆነው፣ ወይም ሰዎች አንብበው brief ቢያደርጉት በጣም ጥሩ ነው የሚሆነው ብዬ ነው የማስበው። ችግሩ ምንድን ነው? በእያንዳንዱ የጸጥታ ተቋም ውስጥ በተደጋጋሚ እናንተ ስናነሳ እንደነበረው እውቀት ያላቸው ሰዎች፣ እውነት ለመናገር የተማሩ ሰዎች አሉ፣ የሉም ማለት አይቻልም። ነገር ግን እነሱ ተደፍቀዋል። እንደዚህ አይነት ወደ ፊት ለፊት መጥቶ እንደዚህ አይነት ስራ የመስራት ነገር እድሉም የላቸውም፣ አይፈለግምም። እንደዛ ወያኔም ሲያደርገው የነበረ ነው። እነኝም በዛው መስመር ነው እየሄዱ ያሉት። ሁሉንም ነገር እንደ ፍጥር ጥሩ የሚያደርጉት እነኚህ ወደ ላይ የመጡ፣ በነገድ ማንነታቸው ወደ ላይ የመጡ ሰዎች ናቸው። ይሄ ሰው ደግሞ ያው እንደምታውቀው ከ1985 ከ1986 ዓመተ ምህረት በኢትዮጵያ ፖሊስ ኮሌጅ፣ ያን ጊዜ የኢትዮጵያ ፖሊስ ኮሌጅ ዛሬ የኢትዮጵያ ዩኒቨርሲቲ ማለት ነው። ከአብዮታዊ መንግስት መውደቅ በኋላ cadet course ሳይሆን የሰርቲፊኬት ኮርሱ 16ኛ ላይ ነው የጀመረው። ካዴቱ ደግሞ 30ኛ ላይ ነው የጀመረው። እና ይሄ 16ኛ፣ 15ኛ ላይ በቤተ መንግስት ጊዜ ቆሞ የነበረ የሰርቲፊኬት ኮርስ 16ኛ ልዩ ኮርስ ብሎ ጀመረ። የሰርቲፊኬት ኮርስ በእነሱ ማለት ነው፣ በዚህ ሰውዬ ማለት ነው ኮርስ። እና ያንን አንድ አመት ከ1985 ከ1986 ሰልጥኖ ወይም ተምሮ በምክትል መቶ አለቃ ማዕረግ ተመርቆ የወጣ ሰው ነው። ከዛ በኋላ ብዙ ጊዜ የሰራው ኦሮሚያ ውስጥ ነው። ከዛ ፌዴራል ፖሊስ የተወሰነ ጊዜ፣ ከዛ በኋላ እነኚህ ሰዎች ከመጡ በኋላ ደግሞ ያው ኮሚሽነር ሆነ ማለት ነው በነገድ ማንነቱ። ከዚሁ ጋር በተያያዘ ደግሞ እንደምታውቀው እንዳልከው አንተም የጠቅላይ ኤታማዦር ሹሙ ኦሮሞ፣ የፖሊስ ኮሚሽነሩ ኦሮሞ፣ የደህንነት ቁልፍ ሰው ሲሳይ ቶላ ኦሮሞ፣ አድራጊ ፈጣሪው ዋናው አውጠንጣኝ በሁሉ ጉዳይ ውስጥ አድራጊ ፈጣሪው mastermind ኡ ሲሳይ ቶላ ነው። የደህንነት ተቋሙ ልክ እንደ ጌታቸው አሰፋ ማለት ነው። ሌሎቹም ሁሉም ጋር ስታይ እንዲህ አይነት ነገር ያኔ በኢትዮጵያ በአብዮታዊ መንግስት በኋላ በሽግግር መንግስቱ ጊዜ የነበረው የጸጥታ ተቋምን በሙሉ የመቆጣጠር ነገር ያሳያል። ልክ የዛ አይነት ነው የሚመስለው። ዛሬ 6 ዓመታቸው ነው፣ ግን ከእንዲህ አይነት ነገር አልወጡም ገና። እንደውም ይህንን የበለጠ አባብሰው ሄደዋል። የሽግግር መንግስቱ እንደምሳሌ ብናነሳ ለገሰ ዜናዊ ፕሬዚደንት የሽግግር መንግስቱ፣ ከዛ በኋላ ደግሞ ሚኒስትሩ የመከላከያ ሚኒስትር ስዩም ማነው ስዬ አብርሃ መከላከያ ሚኒስትር፣ እሱም ታጋይ የነበረ ነው፣ የአንድ ነገድ አባል፣ ያውም አድዋ ብቻ። ለገሰ ዜናዊ ፕሬዚደንት የሽግግር መንግስቱ፣ በሐምሌ ወር 1983 ሚኒስትሮች ሲሾሙ ደግሞ ስዬ አብርሃ የመከላከያ ሚኒስትር፣ ጻድቃን ገብረትንሳኤ ጠቅላይ ኤታማዦር ሹም፣ ክንፈ ገብረመድህን የደህንነት ሹም ወይም ኃላፊ። እንግዲህ አስብ፣ እነኚህ በሙሉ የፌዴራል የፖሊስ እና የማረሚያ ቤቶች ዋና አስተባባሪ የነበረው ወይም ኮሚሽነር የነበረው ደግሞ ሀሰን ሽፋ፣ እሱም ትግሬ፣ እንዳለ ከአንድ ነገድ እንደ ካባ የደረደሩበት ዘመን ትዝ ይልሃል። እንግዲህ ዝም ብለህ እየው ያን ዘመን። ከዛ በኋላም ያሉት ክንፈ ገብረመድህን ከሞተ በኋላ ያን ቦታ take over ያደረገው ጌታቸው አሰፋ ነው። ጠቅላይ ኤታማዦር ሹም ከ1993 በኋላ ደግሞ እንደምታውቀው ሳሞራ የኑስ ነው። ደህንነቱን ጌታቸው አሰፋ፣ ፌዴራል ፖሊስ ኮሚሽነርን ለተወሰነ ጊዜ ራሱ ሀሰን ሽፋ ነበር። ለስሙ ወርቅነህ ገበየሁ ተቀምጧል። ከዛ ውጭ በስሩ አድራጊ ፈጣሪ የነበሩትን ሰዎች እናውቃቸዋለን። እነ ግርማይ ማንጁስ፣ እነ ተክላይ ፀሐይ፣ እነኚህ ሰዎች ነበሩ። ደህንነቱን ከአንደኛ፣ ሁለተኛ፣ ሶስተኛ በደረጃ ራሳቸው እንዲህ ሆኖ ነው የመጡት ጠቅላላ። እነኝም ምንም ከዛ ባልተሻለ ሁኔታ በሚያሳፍር ሁኔታ በአንድ ነገድ monopolize በማድረግ የጸጥታ ተቋሞቹን በሙሉ ይህንን ስራ ይሰራሉ። በአዲስ አበባ ፖሊስ ደረጃ እሸቱ አርጋው እሱ ደቡብ ነው። ከዛ ውጪ
ምናልባት መቶ አለቃ ሳሙኤል፣ ያው እንግዲህ ቀደም ሲል ተጠቅሷል። ወደፊትም በስፋት በተለይ ይሄንን መሄድ አለብን። እንግዲህ ደመላሽና ጓደኞቹ ያው የብሔር ማንነታቸውን መሰረት አድርጎ ይሄን የሚያክል ማዕረግ የተቀበሉበት፣ በኢትዮጵያ ስም የሚነግዱበት፣ ኢትዮጵያ ኢትዮጵያ ይባላል። የብሔር አጀንዳ፣ የቡድን አጀንዳ ለማስፈጸም የሚንቀሳቀሱ መሆናቸው በግልጽ የሚታይበት ሂደት አለ። አገሪቱ የጸጥታ ችግር እንግዲህ ያለበት ደረጃ ራሱን እያጋለጠ የመጣ ይመስለኛል። እንግዲህ በአማራ ሕዝብ ላይ የተፈጸመውን ጭፍጨፋ ተከትሎ የአሜሪካ መንግስትም ለስሙ ምርመራው ይጣራ አለ። የመራዊን ጭፍጨፋ ወንጀለኞች ለፍርድ ይቅረብ ተባለ። ከዛ በኋላ የወሰዱት ተጽዕኖ የለም። ሌላው ግን እንደው ወደኋላ የሚያስቅ እንግዲህ ብዙ ታሪኮች አሉ። ለምን ይሄን አሉ በዚህ ጊዜ የሚለው ላይ ከመምጣታችን በፊት እንደው ከፌዴራል ከኤፍቢአይ ጋር ሁሉ ተባብረን የምንሰራበት ሁኔታ የሚል ነገር ጠቅሰዋል። በዛ ላይ ደመላሽ ሰጠ የተባለውን አስተያየት መሰረት አድርጎ ያገዛዙ መገናኛ ብዙሃን የዛሬ 6 ዓመት እንግዲህ ታስታውሳለህ፣ አብይ አህመድ ስልጣን በያዘ ማግስት ሰኔ 16 አዲስ አበባ መስቀል አደባባይ ላይ ቦምብ ተጣለ ተባለ። ወዲያውኑ ኤፍቢአይ ምርመራ እንዲያደርግ ጋብዘናል፣ መጥቷል ተባለ። ምርመራ ተደረገ ተባለ። በዛው ተድበስብሶ እንዲቀር ነው የተደረገው። የአብይና የጓደኞቹ ቁማር ነው። ስልጣኑን ለማስቀጠልና ህወሓቶቹን አስደንብሮ ወደ መቀሌ ለማስገባት የወሰደው አንድ እርምጃ አካል ነው። በዛው ተድበስብሶ የቀረበት ሂደት አለ። ቀደም ሲልም እንግዲህ የህወሓት መሪዎች የፌዴራል መንግስት የተባለውን ስልጣን በያዙ ጊዜ በተለይ ምርጫ 97 ማግስት ራሳቸው ቦምብ እያፈነዱ አሸባሪ ይሉ እንደነበረ ዊኪሊክስ ያጋለጠበትና የአሜሪካ ዲፕሎማቶች በጊዜው የሰጧቸው መረጃዎችን ዊኪሊክስ ይፋ ማድረጉን ተከትሎ ሰፊ መነጋገሪያ የነበረበት ነው። እንደው በተለይ ህወሓትም የፌዴራል መንግስቱን ሲቆጣጠር አሜሪካ ውስጥ ያሉትን አስራችሁ አምጡልኝ፣ አስራለሁ፣ ፍርድ ቤት እከሳለሁ ከሚለው ድራማ በተጨማሪ በዚህ ጊዜ ይሄን ለምን ማድረግ ፈለጉ? እንደው ከሰኔ 16ቱ ግድያ ጀምሮ እንግዲህ ኢትዮጵያ ውስጥ የተፈጸሙ ዋና ዋና የፖለቲካ ግድያዎች አሉ። እንግዲህ ያ ሙከራ ስልጣናቸውን ለማጠናከር ነው። የኢንጂነር ስመኘው ጉዳይ አለ፣ እነ ጀነራል ሰዓረ አለ፣ እነ ዶክተር አምባቸው አለ፣ እነ ሌሎችም እንግዲህ እና እነዚህ ፖለቲካዊ ግድያዎች እነ ሀጫሉ እያለ ይቀጥላል። አሁንም በቅርቡ እንግዲህ በቴ ኡርጌሳ ላይ ደርሷል፣ ይቀጥላል። ነገ ማነው ተረኛ የምናየው ይሆናልና በዚህ እንዲህ አይነት ድርጊት እየፈጸመ ያለ አገዛዝ በተለይ ደግሞ በከፍተኛ ደረጃ በተሽመደመደበት በተጨነቀበት ሰዓት እንዲህ አይነቱን ጥያቄ ማምጣት ለምን አስፈልገው?
ያው እንደምታውቀው ወይም ደግሞ በተከታታይ አንተም እንደምትከታተለው በአብዛኛው ሰላምን ባልትና አድርገው ሲያበቃ፣ ወደ ሽሮና በርበሬነት ቀይረው ሲያበቃ ይህ አገዛዝ ስለ ሰላም ሲያወራ ትሰማዋል። ስለ ሽግግር ፍትህ፣ ስለ እርቅ ኮሚሽን እንደዚህ አይነት ነገሮችን ያወራል። ስለ ሰላም ሲያወራ pretend ሲያደርግ ታየዋል። ዛሬ ለሰላም የቆመ ለማስመሰል ማህበረሰብን ከወራት በፊት እንዴት እያንዳንዱ ማህበረሰብ በነገድ label እያደረገ እየጠራ የማህበረሰብ አካላት ናቸው የሚባሉትን በሙሉ እንዴት ዲስኩር ለዲስኩር ለፕሮፓጋንዳ እንዴት ይጠቀምበት እንደነበረ ያየነው ነው። ከዛ ውጭ የሃይማኖት ተቋማትንም በሃይማኖት label እያደረገ እንዴት እየጠራ ሲቀልድ እንዴት እንደነበረ ታያል። በአንጻሩ ግን ያንን እሱ ውይይት በሚያደርግበት ሰዓት በንጹሐን ዜጎች ላይ የሚፈጸመው ጭፍጨፋ፣ የድሮን ጭፍጨፋ የሚታወቅ ነው። የመራዊን የጥር 20 21 ጭፍጨፋ በዛ ዘመን በዛ ጊዜ ማስታወስ ይቻላል። እሱ ውይይት የሚያደርግበት ጊዜ የነበረ ነው። ከዛ በኋላም የተፈጸሙ በርካታ ጭፍጨፋዎች በተለይም በአማራው ላይ አያሌ ጭፍጨፋዎችን ፈጽሟል። ያን በሚያደርግበት ጊዜ ስለ ሰላም ውይይት እያደረግኩ ነው ለማለትና ዓለም አቀፉ ማህበረሰብ ዛሬም በማጭበርበርና በማታለል ለሰላም የቆመ ለማስመሰል የሚያደርገው ስልት ነው ወይም ፈሊጥ ነው። ከዛ ባሻገር አሁን ደግሞ ይሄ almost እያበቃ ባለ ሁኔታ ላይ ራሳቸው ተስፋ በቆረጡበት ሰዓት አሳልፋችሁ ስጡን የሚሉ አለን ለማለት፣ ሞራል አለን ለማለት፣ ለሰላም ቆመናል ለማለት እንዲህ አይነት አሁን የበቴ ኡርጌሳን ግልጽ ግድያ የግፍ ተግባር ለመደበቅ የሚያደርጉት ጥረት ነው። እኛ አይደለንም ከደሙ ንጹህ ነን እንደ ጲላጦስ ለማለት የሚጠቀሙበት ስልት አካል ነው ይሄ። እና ይሄ በከፍተኛ ደረጃ እየተለማመዱ የመጡበት ማስመሰልን ማጭበርበርን ከጠቀስካቸው ጊዜዎች ወደኋላ ሄደ ቅድም ያነሳው ሰኔ 16 2010 ዓመተ ምህረት፣ ሰኔ 15 2011 ዓመተ ምህረት፣ ከዛ በኋላ ያሉት በሙሉ ከደሙ ንጹህ ነን እኛ የለንበትም እያሉ የመጡ ሰዎች ናቸው ነኝና ዛሬም ያንኑ የተለመደ የሞኝ ዘፈን ሁልጊዜ አበባየሆሽ እንደሚባለው ያንኑ ዘፈን ለመዝፈን የሚሞክሩ ዓለም አቀፉ ማህበረሰብ ለማጭበርበር ለማስመሰልና ለማጭበርበር የሚሞክሩበት ዘዴ አካል ነው። ከዛ ውጭ ግን ይሄኛው ጥሪ በእውነቱ እዚህ ግባ የሚባል አይደለም። በአሜሪካ ነገር የሚኖሩ ተብለው የተጠቀሱት እንግዲህ እንደናንተ አይነት ጠንካራ ሚዲያ፣ vibrant media፣ የህዝብን ድምፅ፣ የታፈነ የህዝብን ድምፅ ማሰማት የቻላችሁ፣ እንደዚሁም በ activism ም የሚሰሩ ሰዎችን ስጡኝ ማለት ያለ መሳቂያ መሆን ማለት፣ ምክንያቱም ይሄ ሀገር freedom of speech የተከበረበት፣ ከወንጀል በስተቀር ከዛ ውጭ የፈለግከውን የመናገር መብት የተከበረ ነው። Petition to government፣ መንግስትን even የመተቸት መብት የተከበረ ነው። Even ዜጋ ሳትሆን ማለት ነው። እንኳን ዜጎቹ ዜጋ ያልሆነ ሰው እንኳን መንግስትን የመተቸት መብቱ የተከበረበት ሀገር ነው። እና ይሄ ignorance አላዋቂነት የወለደው ችግራቸው ነው ሰዎቹ። እና ይሄንን ለሰብአዊ መብት መቆምን ለድምፅ አልባዎች ድምፅ መሆንን የሚያበረታታ ሀገር እና ተቋም ያለበት በእውነቱ ተቋም ያለበት ሀገር ነው እና ይሄ ከንቱ ማስመሰል ነው፣ ግብዝነት ነው። እነኚህ ሰዎች እንደምታውቀው እጅግ ግብዝና አካብዴ ጨልጤዎች ናቸው። በጣም በእውነቱ አሳፋሪዎች ናቸው እና የሚያገኙት ምንም ጥቅምም የለውም፣ ምንም ፋይዳ የለውም ለማለት ያክል የሚሉት ነው። ይታዘቧቸዋል እንጂ ምንም ስልጠናን መስጠት ይቻላል። በወያኔም ጊዜ አሜሪካ ስልጠና ስትሰጥ ነበር ለጸጥታ ተቋማት። ይህን ያክል ጠንካራ ባይባልም ማለትም ከቀዳማዊ ኃይለሥላሴ ዘመን ጋር ሲነጻጸር ይሄ ምንም እዚህ ግባ የሚባል አይደለም። የተወሰኑ technical ስልጠናዎችን ሰጡ ነበር በሀገር ቤትም ማለት ነው። በውጭም ወደ አሜሪካ ነገር መጥተው የተወሰኑ ሰዎች ለአጭር ጊዜ ተምረዋል። ከድሮ ጋር የሚነጻጸር አይደለም። ከጃንሆይ ዘመን ጋር በእውነቱ የሚነጻጸር አይደለም። በጣም ትንሽ ሰዎች እንደዚህ አይነት ስልጠና ያገኙ በየጸጥታ ተቋም ውስጥ በደህንነትም በፌዴራል ፖሊስ ውስጥም የተወሰኑ ሰዎች አሉ። ግን እዚህ ግባ የሚባል አይደለም እና ዛሬም ስለ ስልጠና ቢያወሩ እሱ ምንም ማለት አይደለም። ከዛ ውጭ ግን እንዲህ አይነት ለህዝብ ድምጽ የሆኑ ኃይሎችን ስጡኝ ማለት ማፈሪያነት ነው። አንድ የሆነ ልጅ ነፍስ ግድያ ወንጀል ፈጽሞ ወደ ኢትዮጵያ የገባ ነበረ። እንደውም አሜሪካ ዜግነት ያለ ይመስለኛል። የነፍስ ግድያ ወንጀል ፈጸመ። ከዛ ኢትዮጵያ ገባ። እሱ ተይዞ ተላልፎ ለአሜሪካ መንግስት ተሰጥቷል። ከFBI ጋር በተደረገ የጋራ ስራ ማለት ነው። ያ ሌላ ጉዳይ ነው፣ አይገናኝም ከዚህ ጋር። ኢንተርፖል የሚገባበት ጉዳይ በሀገሮች መካከል ወንጀለኛን አሳልፋችሁ ስጡኝ የሚልበት መንገድ ራሱን የቻለ ህግ አለው። ከዚህ በፊት በተደጋጋሚ ስላነሳን ዝም ብሎ በተራ ጉዳይ ኢንተርፖል ጣልቃ ይገባል። በጣም ከባድ የሆኑ የወንጀል ድርጊቶች፣ የይርጋ ዘመን የሌላቸው ከባባድ ወንጀሎች፣ በተለይ ዘር ማጥፋት እና ሌሎች አያሌ ከባድ ወንጀሎች፣ ያውም የዛ ሀገር መንግስት ንጹህ ሆኖ ሲጠይቅ ነው እሱ ነው የሚሆነው። ሀገር የሚመራው ኃይል ንጹህ ሆኖ ንጹህ አገዛዝ ሆኖ ከባድ ወንጀል በዜጎች ላይ በሀገር ላይ የፈጸመን ሰው ስጡኝ ማለት ስምምነት፣ የጋራ ስምምነት ካለ ሊጠይቅ ይችላል። ከዛ ውጭ ግን ይሄ ስለ ሰብአዊ መብት የሚሟገትን ለህዝብ ለታፈኑ ዜጎች ድምጽ የሆነን ሰው ስጡኝ፣ ጋዜጠኞችን አሳልፋችሁ ስጡኝ ማለት ወንጀለኞች ናቸው ማለት ይሄ ቧልት ነው። እጅግ ቀልደኛ ቡድን ነው እና በዛ ብናልፈው ነው የተሻለ የሚሆነው። ብዙ ጊዜያችንን አንውሰድ በዚህ ላይ።
አይ እንደው እንግዲህ እግረ መንገዱን አንዱ አሁን አዲስ የልመና እንቅስቃሴ ጀምረዋል። ይሄ ማግባባት አንድም ኢኮኖሚውን እንግዲህ በጦርነት እያደቀቁት ነው። ተጨማሪ ሀብት ለጦርነቱ ማሰባሰብ ይፈልጋሉ። በህዝብ ላይ የተከፈቱትን ጦርነት ለማስቀጠል እየተወሰደ ያለ ነው። አብይ አህመድ ድንገት ተነስቶ በፋሲካ ዋዜማ እንግዲህ ጽዱ ከተማ የሚል ቅስቀሳ ተጀመረ። በመላው አገሪቱ እናካሄዳለን አሉ። ነገር ግን አዲስ አበባ እንዳትገባ እየተባለ ከአማራ በተጨማሪ ሌላውም አካባቢ እየተባረረ ስለሆነ ጉዳዩ ምንድን ነው የሚል በየቦታው ያሉ ካድሬዎች፣ የክልል መሪዎች ጭምር ትንሽ ለመንቀሳቀስ ሞከሩ። ውጤት ማምጣት አልቻሉም። አሁን ደግሞ ጽዱ ኢትዮጵያ የሚል ደግሞ አድርገን ቀይረናል አሉ። ነገር ግን ለማጣራት እንደሞከር ነው የመከላከያና ኦሮሚያ ክልል ባለስልጣናት የሚያዙት account ነው፣ ከልማት ጋር የሚያያዝ አይደለም። በቀጥታ ጦርነቱን ለመደገፍ በኦሮሚያ ክልል በኢንተርሃሞይ አጀንዳ በጥላቻ እየቀሰቀሷቸው ላሉ ወጣቶች አበል የሚከፍሉበት የሚያስታጥቁበት ከዚሁ account ጋር በማያያዝ አበል መክፈል መጀመራቸው ጭምር እየተነሳ ባለበት ሂደት ውስጥ ነውና ከዚህ በፊት በነበረው በተለይ እንግዲህ የተሻለ ወዳጅ ነው የሚባለው ህወሓት ከአሜሪካ አስተዳደር ጋር ዛሬም ድረስ ያው ህወሓትን በተመለከተ አንጀታቸው አይራራል ቢባልም ህወሓትም በተለይ ፌዴራል መንግስቱን በበላይነት በተቆጣጠረበት ወቅት ተመሳሳይ ድራማዎች ሰርተው ነበር። ተመሳሳይ ጥያቄዎች ነበሩ። ነፍሱን ይማርና በአትላንታ ይኖር የነበረው በቅርቡ ባለቤቱም በድንገተኛ አደጋ ሁኔታ ህይወቱ ያለፈው አዲስ አበባ ሄዶ ህይወቱ ድንገተኛ ሁኔታ ያለፈው ጓደኛችን ባልደረባችን ጋዜጠኛ ዳዊት ከበደን የነ አዜብ መስፍንን የነ አርከበ ቁባይን ሌሎቹን የሙስና አጀንዳ በተመለከተ እዚህ ሆኖ ማውጣቱን ተከትሎ ክስ እንመሰርታለን የሚል ቅስቀሳ ጀምረው ነበር። ለመክሰስም ተንቀሳቅሰው ነበር። ነገር ግን እዛው አንተ የምትኖርበት የህግ ባለሙያው ሼክስፒር ፈይሳ ተንቀሳቅሶ በኋላ ላይ ክሱ እንደማያዋጣቸው ሲያውቁ ክሱን የጣሉበት ሁኔታ አለ። ከጥቂት ዓመታት በፊት ይሄ ለውጥ የተባለው ነውጥ ከመምጣቱ በፊት ደግሞ እንግዲህ የአሜሪካ ድምፅ አንጋፋ ጋዜጠኛ የነበረው አዲሱ አበበ አዲስ አበባ ውስጥ ለመረጃ ወደ ፖሊስ ቦሌ ፖሊስ መምሪያ ደውሎ ሲጠይቅ አንተንም ጠፍርሃለሁ ብሎ የተናገረበትና የፖሊስ አዛዡ በኋላ አይ እኔ እኮ ዋሽንግተን ያለሁት ሲባል እዛም ቢሆን እመጣለሁ ብሎ በአንድ ሰሞን ሲሳቅ የነበረበት ሁኔታ አለ። የአሜሪካ ድምፅ ጋዜጠኞችን ህወሓት እንግዲህ የከፋ ሲሄድ ደግሞ የተወሰኑ ጋዜጠኞችን አዲሱ አበበን ጭምር ከስሻለሁ ብሎ ነበር ከቅንጅት መሪዎች በኋላ። በኋላ ግን የአሜሪካ መንግስት እንግዲህ በጊዜው በውስጥ ባደረገው ጫና ወዲያውኑ ከክሱ ውስጥ እንዲያወጧቸውና ክሱን ራሳቸው እንዲያቋርጡ የተደረገበት እንቅስቃሴ አለና በዚህ ወቅት በተለይ እዚህ አካባቢ መጥቶ የጦርነት በአባይ ግድብ ስም በከተማ ኢትዮጵያን ንጹህ እናደርጋለን ጽዱ እናደርጋለን በሚል ሽፋን የእነሱን የጦርነት አጀንዳ ለማሻሻጥ የሚያደርጉት እንቅስቃሴ ላይ ምናልባት ፍርሃት ለመፍጠር የሚደረግ ሙከራ ስለሆነ እንደ ቀላል ማየት ይገባል ወይ? ይህንን እነዚህን ልምዶች ጠቅሶ መወያየት አይገባም ወይ?
እውነት ነው ሀብቴ፣ ትኩረት ሰጥቶ መነጋገር ይቻላል፣ ችግር የለም። እንደዚህ አይነት ነገሮች በርካታ ናቸው። ከዚህ በፊት በዶናልድ ያማማቶ በአንድ ወቅት በኢትዮጵያ የአሜሪካ አምባሳደር የነበሩትን በወቅቱ የነበረው የጸጥታ ሹም ጌታቸው አሰፋም ለምንድን ነው እናንተ ሀገር ማለት አሜሪካን ሀገር ያሉ ኢትዮጵያውያን ይሄን መንግስት በዚህ መንግስት ላይ ወንጀል የሚፈጽሙ የሚቃወሙ እነሱን አሳልፋችሁ ለምን አትሰጡንም? እናንተ ያን የማታደርጉ ከሆነ የአሜሪካን ተቃዋሚዎች እንደግፋለን ብሎ ያለበት እና ይሄ WikiLeaks I think ያጋለጠው ነው። እና በጣም ብዙ አስቂኝ ነገሮች ተተግብረዋል። ዛሬም ከዛ የተለየ አይደለም። እና ይሄኛው እንቅስቃሴያቸው ልክ እንደ ከወያኔ ጋር በነበረው ጦርነት ከጥቅምት 24 2013 ጀምሮ እስከ ህዳር ወር 2015 ለ2 ዓመት በተካሄደው ጦርነት በዛ ጊዜ የኢትዮጵያ ሕዝብ በሙሉ አገዛዙ እንኳን ምቹ ባይሆንም በጣም ከመስመር የወጣ አገዛዝ እንደሆነ ቢያውቅም ያም ትግል በጣም ከባድ ስለነበረ በተለይም የወያኔ እቡያን ኃይሎች በአማራው በአፋር ላይ ያደረሱት ግፍ በጣም ከባድ ስለነበረ እነሱም በጭና ተክለ ሃይማኖት፣ በአጋምሳ፣ በአፋር ጋሊኮማ እና አያሌ ቦታዎች ላይ የፈጸሙት ግፍ በጣም ከባድ ስለነበረ ያለውን ቅራኔ በመንግስት ላይ የነበረውን ከባድ ቅራኔ ህዝቡ ወደ ጎን በመተው ቀጥታ ህልውና የዛኛው የመጀመሪያው ምዕራፍ ህልውና የትግል ላይ ከባድ ትኩረት ያደረገበት ነበር በዛ ጊዜ። እና በግልጽ ድጋፍ ዲያስፖራውን የሚጠይቁበት በዲፕሎማሲው መስክ ገንዘብም በ material ም ዲያስፖራውም ለዛ ትግል contribute አድርገው ነበረ። የመንግስትን ርካሽ አቋም ወደ ጎን ትቶት ማለት ነው። ጦርነቱን መሳቡን ሁሉ ወደ ጎን ትቶት ማለት ነው። ዛሬ ግን በተለይም በዚህ በአማራው ላይ ግልጽ ጦርነት ካወጀ በኋላ ላለፉት አንድ ዓመታት መንግስት የሚባለው ቡድን የርካሽ አገዛዝ በንጹሐን ደም የጨቀየ በግፍ የረከሰ ቡድን በምንም አይነት ተአምር የሚፈልገውን ድጋፍ በሀገር ውስጥም ሆነ በውጭ ማግኘት አልቻለም። ብቻም ሳይሆን ያ በሙሉ ተሰባብሮ ወድቋል። በቃ የሚያገናኝ በውጭም ሆነ በሀገር ውስጥ ከህዝብ ጋር የሚያገናኘውን ድልድይ ሰባብሮ ጥሏል። በቃ ያ የሞተ ጉዳይ ነው። ስለዚህ አሁን ያልከውን መንገድ ተከትሏል። ኢትዮጵያ ጽዱ አዲስ አበባ እንደዚህ አይነት ማጭበርበሪያዎች እንዳልከው ያው የጨነቀው እርጉዝ ያገባል፣ ስትወልድ ገደል ይገባል እንደሚባለው ያ ጭንቀት ያ ምኞት ተምኔት የወለደው ነው እና ይህ ተምኔት በፍጹም ወደ ተግባር ሊቀየር የሚችል አይደለም። Already አንቅሮ ተፍቶታል ዲያስፖራው፣ ማለትም ላይ ከ90% በላይ የሚሆነው ዲያስፖራ አንቅሮ ተፍቶታል። ምናልባት 10%፣ ከ5 እስከ 10% የሚገመት የነሱ ጭፍራ የነሱ በአንድ ወይም በሌላ መንገድ ተጠቃሚ የሆነ ኃይል እንደዚህ አይነት ነገር ውስጥ ሊገባ ይችላል። እሱ ደግሞ እዚህ ግባ የሚባል አይደለም። Vast majority አንቅረው ተፍቶታል። ምክንያቱም የኢትዮጵያ ሕዝብም በሀገር ቤትም በባህር ማዶም እነኝህ ሰዎች አንቅረው ተፍቷቸዋል። ሳያቸው ወደዳቸው፣ ሳያውቃቸው አከበራቸው፣ ሳያቸው አዘነባቸው፣ ሲያውቃቸው አወረዳቸው። እነኚህ ሰዎች ስሜታቸው ስስ ነው፣ ከጨርቅ የሳሳ ነው። ጡት ማስያዣ እንኳን በእውነት ጠንካራ ነው። ፍቅር በበርሜል ተሰጣቸው፣ በማንኪያ መመለስ ተሳናቸው። የኢትዮጵያ ሕዝብ አንቅረው ተፋቸው። በቃ አሁን ስለዚህ የማይቧጥጡት ነገር የለም። ምንም ግን የሚፈጥሩት ነገር የለም። Already የሞተ የደቀቀ ኃይል ነው እና ሀገር ደግሞ በንጹሐን ደም በጨቀየ ስብዕና በረከሰ ሞራል በደነበሸ መንፈስ ሀገርና ሕዝብ አይመራም። የሞተ ጉዳይ ነው። ይህንን ነው ማለት የምችለው።
ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። እንግዲህ ሌላው በአማራ ክልል የከፈቱትን ጦርነት ተከትሎ ከጊዜ ወደ ጊዜ እንግዲህ ኃይላቸው እየተመናመነ መምጣት፣ ለአቅመ አዳም ያልደረሱ ህጻናት ልጆችን፣ ገና ሁለተኛ ደረጃ ያልገቡ ተማሪዎችን ሳይቀር ፓይለት እናደርጋችኋለን፣ የተለያየ ስልጠና ይሰጣል፣ ውጭ ሀገር እንልካለን እያሉ ከወላጆቻቸው በተለያየ መንገድ በተለይ ትምህርት ቤቶች አካባቢ የሚደረግን ቅስቀሳ መሰረት አድርጎ ለውትድርና እየተመለመሉ ያለበት እንቅስቃሴ አለ። ዛሬም በጦርነት የህዝብን እናንበረክካለን የሚለው ቅዠት እንዳለ ያለበት ሂደት አለ። በሌላ በኩል ፋኖን እንቅስቃሴ ወደ አንድ ለማምጣት የሚደረጉ ጥረቶች ደግሞ መልክ እየያዙ መምጣታቸው እየታየ ነውና እንደው አጠቃላይ የጸጥታ ሁኔታው አኳያ በተለይ በአማራ ህዝብ ላይ የከፈቱት ጦርነት የሚያዋጣ ነው ወይ? ጦርነት አማራጭ አይደለም፣ ጦርነት አቁሙ ሲባል በአንድም ሆነ በሌላ መንገድ ጦርነቱን እንቀጥላለን የሚለው ዛሬም ያልተለወጠ ቅዠት ስለሆነ በተጨባጭ አገሪቱን እያዳከመ መምጣቱ ግልጽ እየሆነ አይደለም ወይ?
እውነት ነው። ይሄ አገዛዝ ኩነኔ የማይፈራ የግፍ አገዛዝ፣ ጭቦ የማይፈራ ኩነኔ የማይፈራ የግፍ አገዛዝ ነው። ይሄ ግልጽ ጦርነት በህዝብ ላይ ከፍቶ በአማራ ህዝብ ላይ ከፍቶ ከህዝብ ጋር የሚዋጋ ነው። ያለውን የጸጥታ ኃይል በሙሉ አሰማርቶ ደቋል። እውነት ለመናገር ማለት ያለውን ኃይል ነባር ኃይል በተለይ ጨርሷል። በቃ እሱም ከወያኔ ጋር በነበረው ጦርነት የተረፈውን አስገብቶ ጨርሷል።
ሁሉንም አፍራሽ ስልቶች ተጠቅሟል። አፍራሽ ስልት የተባሉትን በሙሉ ተጠቅሟል። መጀመሪያ በግልጽ ህዝቡ ላይ በማጭበርበር ሰራዊቱን አዘመተ። ያ ከህዝቡ ጋር የሚደረግ ጦርነት ነው፣ አለቀባቸው። ቀጣይ የራሳቸውን ነገደኛ ኃይል፣ የራሳቸውን paramilitary ማለትም ነገደኛ ኃይሉን ያልተገባ orientation በመስጠት የግፍ ተግባር እየፈጸመ ህዝብን እንዲያንበረክክ ላኩት። እሱንም የአማራ ህዝብ ምንም አማራጭ ስለሌለው፣ ሌላ የተተውለት አማራጭ ስለሌለ፣ በተደጋጋሚ እንደምንለው በፊት ለፊት ከመዋጋትና ህልውናውን ከማስከበር ውጭ ሌላ የተተውለት አማራጭ የሌለው የአማራ ህዝብ እሱንም መከላከል ችሏል ማለት ነው። ያንን ኃይልም ማሸነፍ ችሏል። ከዛ በኋላ የተከተለው ርካሽ ስልት ደግሞ ምንድነው? እሾህን በእሾህ እንደሚባለው ያ እንኳን ለፍቅር ነው የተባለው ድሮ። ነገር ግን ከዚህ በፊትም እንዳነሳሁት ከ1998 ዓመተ ምህረት በኋላ በሶማሌ ክልል የሞከሩትን ልዩ ኃይል ከሶማሌ ውስጥ፣ ከሶማሌ ልጆች ውስጥ፣ ከሶማሌ ክልል ተወላጆች ውስጥ ወጣቶችን በ paramilitary ደረጃ በማሰልጠን ከአፍንጫቸው በማስታጠቅ እነሱ ይህንን ማለት ያን አፈንጋጭ ኃይሉን ምንድን ነው የሚባለው የኦጋዴን ነጻ አውጪ ግንባርን እንዲፋለሙ አደረጉ። አዎንታዊ ውጤት አገኙ። እውነት ለመናገር መከላከያ ከሚያደርገው ውጊያ ባሻገር እነሱ የተሻለ ውጤት አገኙ። ምክንያቱም ቋንቋውን፣ ባህሉን፣ ስልቱን የራሱን ያውቃሉ። በዛ መንገድ በደንብ አሰለጠኗቸው፣ እስከ አፍንጫቸው አስታጠቁ። አዎንታዊ ለውጥ አገኙ ማለት ነው። ያኔ ለመከላከያውም ጭምር relief የሰጠ ነበረ። ያ የሶማሌ ክልል በአብዲሌ ይመራ የነበረው የልዩ ኃይል ማለት ነው። ልክ እንደ መከላከያ ነው የታጠቀው የሰለጠነው፣ ሁርሶ ነው የሰለጠነው የነበረው። ከዛ በኋላ አዎንታዊ ለውጥ አገኙ ማለት ነው። ትንፋሽ አገኙ። ያንን ከዘመናት በኋላ ከአስራ ምናምን ዓመት በኋላ አስበው አምጥተው ከአማራ ህዝብ መካከል ባንዳዎችን በመመልመል የበተኑትን ልዩ ኃይል 80% ዱር ቤቴ ብሏል እኮ። ልክ እንደታወጀበት ጦርነት በህዝቡና በልዩ ኃይል ላይ ትጥቅ ፍታ ሲባል ከ80% በላይ የሚሆነው ዱር ቤቴ ነው ያለው። ቀጥታ ፋኖን ተቀላቅሎ ነው እስካሁንም ድረስ እየተፋለመ ያለው ከአማራ ህዝብ ጎን በመቆም ራሱንም የአማራ ህዝብንም ለማዳንና ለመታደግ ማለት ነው። ህልውና አደጋውን ለመቀልበስ ማለት ነው። አንዳንዶች ግን በቃ ብለው ወደ ቤተሰቦቻቸው የሄዱትን ዛሬ መልሰው በመሰብሰብ አድማ ብተና፣ ሰላም አስከባሪ፣ ሰላም ማስከበር በ international level የሚደረግ ነው። Peacekeeping mission የሚሰጠው አማራ ክልል ሰላም አስከባሪ ተብሎ ከራሱ የራሱን ወገን የምትደፈር እናትና እህቱን እንደ መከላከል ከዚህ አረመኔ ኃይል ጎን ቆሞ በገዛ ወገኑ ላይ የመሳሪያ አፈሙዝ እንዲያዞር ለመመልመልና ስም የተለያየ ስም በመስጠት መሞከሩት ማለት ነው፣ ለማሰማራት ማለት ነው። ክፍያ ደግሞ ከመከላከያ በላይ ሁለት ሶስት ጊዜ እጥፍ የሆነ አገሪቱ ወይም የክልሉ በጀት እንኳን ሊከፍለው የማይችል ነገር፣ ያው በጀቱ እንደፈለጉ ስለሚያንቦጫርቁት ያው አንድ ዓመት ሆነ እንደፈለጉ እንደቀለዱበት። አንድም መሰረተ ልማት በዚህ የጦርነት ወቅት ባለፉት አንድ ዓመት በአማራ ክልል ምንም የተሰራ ነገር የለም። እንደምታውቀው ትምህርት በአፍጢሙ ደፍተውታል። ትውልድን በከፍተኛ ደረጃ እየገደሉ ነው። በዚህ ላይ ትናንት ለነጻነት እንታገላለን ሲሉ የነበሩ አስመሳዮች ደግሞ የትምህርት ሚኒስቴር ቅብርጥሶ ሆነው እንዴት እየቀለዱ እንዳለ የምታየው ነው። እና ትውልድን already በትምህርት እንዴት እንዳላገጡበት እንደቀለዱበት ትውልድን እንዴት እየገደሉ እንዳለ የምታውቀው ነው። መሰረተ ልማት በአጠቃላይ ጤና፣ መንገድ ምንም የሚታሰብ አይደለም። ትምህርት፣ እነኚህ በሙሉ። ስለዚህ የክልሉ በጀት ማንም የሚጫወትበት ማንም መንገደኛ የሚጫወትበት ሆኗል። ስለዚህ ከዛ እንደፈለገ ከሚቀልዱበት በጀት ላይ አንስተው ሁለት ጊዜ ሶስት ጊዜ ከመከላከያ እጥፍ 40,000 የሚከፈለውን መከላከያ ተራ ወታደር እሱ ግን እስከ 15,000 ብር እንከፍላለን በወር 20,000 እያሉ እየቀለዱ የተስፋ ቃል በመስጠት ለአንዳንዶቹም ለማስመሰል አንዴ ይሰጣሉ። ከዛ በማስመሰልና በተስፋ ቃል እንዴት እየቀለዱ እንደነበር ይታወቃል። ስልጠናም ሰጥተው አስታጥቀው አሰማርተው ነበር። አብዛኛው ቀጥታ ትግሉን የተቀላቀለው ወደ ህዝቡ ሲቀላቀል እሱም አልሰራም ማለት ነው፣ ከሸፈ ማለት ነው። ይሄኛውም ርካሽ ስልት ማለት ነው። እና በአጠቃላይ እዚህ ጋር ማለት የፈለግኩት ሁሉንም አፍራሽ ስልቶች ተጠቅመው አንዱም ሊሰራላቸው አልቻለም በፍጹም። አጠቃላይ የሰው ኃይላቸውን ጨረሱ። ባህር ኃይል ብለው እንደ reserve force ያዘጋጁትን ሁሉ ሰሜን ሸዋ ውስጥ አስገቡት። ምንድን ነው ሪፐብሊካን ኃይል፣ ኮማንዶ የተለያየ ስም እየሰጡ ሲመጻደቁበት የነበሩትን አየር ወለድ ምናምን ሁሉ ያሉትን በሙሉ አስገቡ። ቀይ ቦኔት ለባሽ ምናምን ያ ሁላ ከህዝብ ጋር ገብቶ እንዲዋጋ አደረጉ። እሱን እየማረኩ ሰሜን ሸዋ ውስጥ በቅርብ ቀን ያየው ከትናንት በስቲያ ምን እንደተሰራ የምታየው ነው። ስለዚህ አንዱም ስልታቸው አዎንታዊ ውጤት አላመጣም፣ በሙሉ ከሽፏል። ስለዚህ አሁን ያልከውን እያደረጉ ማድረጋቸው ምንም የሚያስገርም አይደለም። እድሜያቸው ለአቅመ አዳም ያልደረሱ ልጆችን የተለያየ ተስፋ ቃል በመስጠትና በማጭበርበር ፓይለት ትሆናለህ እንደዚህ የተለመደ ነገር ነው። ይሄ የሽንፈት ትልቅ ማሳያ መገለጫ ነው። ስለዚህ ድርጊታቸው ሽንፈታቸውን እያፈጠኑ ውድቀታቸውን እያፈጠኑ ነው ያሉት። እሱን ደግሞ እኛ እንፈልገዋለን።
የኢትዮጵያ ህዝብ ይፈልገዋል፣ የአማራ ህዝብ ይፈልገዋል። ይህንን ነው ማለት የምችለው። አመሰግናለሁ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል። አሁን ባለው ተጨባጭ ሁኔታ ውስጥ አገዛዙ እየተጠናከርኩ እየሄድኩ ነው፣ ጸጥታ እያስከበርኩ ነው። እንግዲህ ጠቅላይ ሚኒስትሩ ሰሞኑን ወለጋ ላይ ሄዶ ሰዎች የሰላም ዘብ የሚል መፈክር ይዘው እንዲወጡ ተደርጓል። ወለጋ እንግዲህ ዛሬ ድረስ በምን አይነት ሁኔታ ውስጥ ባለፉት 6 ዓመታት እንደሆነች መቼም ሁሉም ሰው የሚያውቀው ነው። ያ ሁሉ ደም የፈሰሰበት፣ ያ ሁሉ ንጹሐን በአማራነታቸው የተጨፈጨፉበት፣ የኦሮሞ ህዝብ ጭምር መከራውን እየከፈለ ያለበትና የጦር ቀጠና የሆነ አካባቢ ከፍተኛ ወታደር በማስፈር ለቀናት ከፍተኛ አሰሳ ተደርጎ ያቺ አየር ማረፊያው አካባቢ ነቀምትና ስታዲየም አካባቢ የነበረው ጥበቃ እንግዲህ አንድ ክፍለ ጦር ማለት በሚቻል ደረጃ ነው እዛ አካባቢ የነበረው ሸር ጉድና በዛ ሁኔታ ውስጥ የተደረገው ቅስቀሳ በእርግጥ ሰላም ያሳያሉ። አሁን ባለው ተጨባጭ ሁኔታ ውስጥ አገዛዙ የሚቆጣጠር የት ነው? 4 ኪሎም ብቻ እንደሚቆጣጠር ግልጽ የሆነ አገዛዝ እንዲህ በአውሮፕላን በሄሊኮፕተር እየሄዱ የሆነች ቦታ አርፎ ቪዲዮ በመነሳት የሀገሪቱን ሰላምና ጸጥታ አረጋግተናል፣ እየገዛን ነው ማለት የሚቻልበት እድል አለ ወይ? እንደ ውይይታችን ማጠቃለያ ብናደርገው።
መልካም ሀብቴ፣ ይሄ really ወሳኝ ነገር ነው፣ ወሳኝ ጥያቄ ነው። ይሄ ሰሞኑን በጣም ትልቅ አጀንዳ ነው የነበረው እና ገራሚ ነው እንዳልከው ሰውየው እዛ መገኘቱ ብቻም ሳይሆን እዛ መድረክ ላይ የተናገረው ንግግር ከረከሰ ሰው የምጠብቀው ነው። Of course ግን ዛሬም ለሰከንድ እንኳን ወደ ቀልቡ መመለስ የማይችል ነው። አገር እየመራ እንዳለ ማሰብ የማይችል ነው እና እዛ ለመገኘቱ እንግዲህ እንዳልከው ነቀምት ከተማን በሶስት ዙር በ10 ኪሎ ሜትር radius ውስጥ በሶስት ዙር በመክበብ እና አለኝ የሚለውን የጸጥታ ኃይል የምዕራብ እዝ ነው ምናምን ይባላል። ከዛ ተነጣይ ክፍለ ጦሮችን በማምጣት ዙሪያውን በ10 ኪሎ ሜትር radius ውስጥ በሶስት ዙር ጠብቆ ነቀምት ከተማ ውስጥ አለኝ የሚለውን ኃይል በሙሉ አፍስሶ ከዛ ስቴዲየም ውስጥ decor ለማድረግ ሞክረው እዛ ላይ ያንን event ማካሄድ ችሏል ማለት እዛ ጋር ቆሞ ለመናገር በቅቷል ማለት ነው። እና ይሄ የኦሮሞን ሕዝብ ራሱ መስደብ ነው፣ ማዋረድ። እንዴት እነሱንም እየጨፈጨፈ ነው። የአማራው ሕዝብ እዛ ደግሞ ምን አይነት ግፍ እንደፈጸመበት ያውቀዋል፣ ልቦና ያውቀዋል። ራሱ በሱ ትዕዛዝ እንደሆነ በዛ ሂደት ውስጥ አንድም የክልል ባለስልጣን፣ የዞን ባለስልጣን፣ የወረዳ ባለስልጣን፣ የከተማ ባለስልጣን አንድም የተጠየቀ የለም። ተጨብጭቦላቸው ዝም ነው የተባለ። እሱ ወደፊት ነገ ወደፊት በኢትዮጵያ ሰማይ ስር ፍትህና ርትዕ ሲሰፍን በህግ የሚታይ ነው። በሀገር አቀፍ ደረጃም ሆነ በዓለም አቀፍ ደረጃ በእንደዛ አይነት የዘር ማጥፋት ወንጀል ውስጥ የተሳተፉ ሰዎች ያው የሚጠብቃቸውን ያውቁታል። ለጊዜው ያመለጡ ይመስላቸዋል፣ ትንፋሽ ያላቸው ይመስላቸዋል፣ ለጊዜው ያልተነቃባቸው ይመስላቸዋል። ነገር ግን መናገርና መሆን ይለያያል። ችግር የለውም። ዛሬ እንደፈለገ ይናገር እሱ። ዛሬ ያሉ ይምሰላቸው፣ ምንም ችግር የለውም። ነገ ግን እያንዳንዱ በወረንጦ ተለቅሞ ለህግ መቅረቡ የማይቀር ነገር ነው። Inevitable የማይቀር ነገር ነው እሱ። ከዛ ውጪ ይሄ ሰው በዛ ሁኔታ ላይ እዛ ተገኝቶ ለ100 ዓመት የኦሮሞ ህዝብ በባርነት ስር ነበረ። አሁን ነፃው አውጥተነዋል፣ እኛ ታሪክ ሰርተናል። ልክ ተዋግቶ የመጣ ነው የሚመስለው እኮ በአማራ ልጆች በተለይም ራሳቸውን ከረከሰው ብአዴን ምናምን አውጥተው ትንሽ ሞራል ያላቸው ሰዎች እንደነ ዶክተር አምባቸው፣ እነ ተስፋዬ ጌታቸው፣ እነ ምግባሩ ከበደና ሌሎች የሚታወቁና የማይታወቁ ጽኑ ጽኑ የሆኑ ሰዎች ለወግ ለማዕረግ አበቁት ይሄን ሰውዬ። እነሱ ከጌታቸው አሰፋ ጋር አንገት ለአንገት እየተናነቁ እሱ ያን ጊዜ አድፍጦ አንገቱን አቀርቅሮ ምናምን ያልበው የነበረ ሰው ነው። ሀቅ ነው፣ የእውነት ነው የምንናገረው። እና ዛሬ ደርሶ ተዋግቶ የኦሮሞን ህዝብ ነፃ ወጣው። ከማን ነው ነፃ የሚያወጣው የኦሮሞን ህዝብ? ከማን ነው? ስለዚህ እሱን እንደዚህ የሚያላግጥበት የኦሮሞ ህዝብ መልስ ይስጠው። እሱ የአማራን ህዝብና አጠቃላይ ኢትዮጵያን ህዝብ በተመለከተ እንዳጠቃላይ ግን አስተያየት መስጠት የግድ ይገባል። በጣም የሚያሳፍር ነው እና በማይረቡ ሰዎች ምናምን ነው ኦሮሞ የተገዛው እንዲሆነው ምናምን ማንን ለማለት ነው? የአማራን ህዝብ ለማለት ነው? የአማራን ነገስታቶች ለማለት ነው? እግራቸው ጣቢ ጋር የሚደርስ ሰው አይደለም ይሄ። ለነገሩ ምስለኔውን አረጋ ከበደን ከዳግማዊ አፄ ምኒልክና ከአፄ ቴዎድሮስ ጋር ለማመሳሰል የሞከረ እጅግ ወገኛና አካብደ ጨልጣኝ ነው ይሄ። እጅግ ግብዝ ማለት ነው። የመጨረሻው ተራ ሰው ነው ይሄ። እውነት ለመናገር I'm sorry፣ ይሄንን በደንብ በቃ መንገር ይገባል። እጅግ በጣም ነውረኛ ሰው፣ ግብዝ፣ የመጨረሻው ግብዝ ሰው ነው። በዙሪያው ያለ ሸብረብ ማለት የዓለም ሁሉ መሪ ምናምን መሰለው ራሱ ነው አድርጎ ነው የሚያየው። የመጨረሻው ደንቆሮ በእውነት ሱፍ ከመልበስ ውጭ ያውም በንጹሐን ደም የተነከረ ክራባት ከማሰር ውጭ ምንም ነገር ምናምን እዚህ ግባ የሚባል የሀገር መሪነት ስብዕና የሌለው ምንም ነገር የሌለው ማጭበርበርና ማታለል የግፍ ተግባር እንዲፈጸም ማዘዝና ማስፈጸም ይሄ ነው። ከዛ ውጭ ሌላ ምንም መገለጫ የሌለው የወደፊት ታሪኩን በኃይለኛው ያበላሸ መሪ ማለት ነው። በታሪክ ውስጥ እጅግ በጣም በእውነቱ በጣም በጣም ራሱን ለከፍተኛ ትችት ያጋለጠ በጣም አደገኛ ነውረኛ ግለሰብ ነው እና እዛ ሄዶ የተናገረው ነገር በእውነቱ በጣም አሳፋሪ ነው፣ አሳዛኝ ነው። ዛሬ 100 ዓመት ተገዛችሁ ሲል እንግዲህ እኛ ደግሞ በሱ ባርነት በሱ እንግዲህ እንደ Of course በኢትዮጵያ ታሪክ ውስጥ እንደዚህ አይነት ጭፍጨፋ አልተፈጸመም። በዘር ታሪክ በዘር እየተለየ በአጼ ቴዎድሮስም በዳግማዊ አጼ ምኒልክ ዘመንም በቀዳማዊ ኃይለሥላሴ ዘመንም እንደዚህ አይነት ግፍ ተግባር አልተፈጸመም በምንም አይነት ተአምር። ሺ መረጃ የኢትዮጵያን ታሪክ ጥንቅቅ አድርገን የምናውቀው ነው። በምንም አይነት ተአምር ይሄ ለፕሮፓጋንዳ ማስፈጠሪያ፣ ለትግል ማስፈጠሪያ የዛሬ 60 ዓመት ምናምን የተወሰኑ የተሞከሩ ሙከራዎች እነኛን ሲያቀነቅኑ የመጡ የራሱ የኦነግ ኃይሎች የወያኔ ኃይሎች ምናምን ለ40ና 50 ዓመት ተጠቅመውበታል። ይሄን ያ ማለት ግን እውነት ነው ማለት ደግሞ አይደለም። ሀቅ ነው፣ ይታወቃል። ያኔ በትግራይም ቢሆን ያንን የሚቃወሙ ኃይሎችን እየበላ የመጣ ቡድን ነው ወያኔም ቢሆን። እነኚህ ደግሞ ያንን እንዳለ በመውረስ ያን የሚፈለገው በላይ flip በማድረግ በከፍተኛ ደረጃ ማለት ነው ዛሬ ያንን እንደ አዲስ ለማጦዝ መሞከር ያው ክብሩን already ያጣውን ክብር ከመረምረም ውጭ በራሱ ምንም የሚያገኘው ፋይዳ ያንን እንደ እውነት የሚቀበል የኢትዮጵያ ሕዝብ የኦሮሞ ሕዝብም አለ ብዬ አልገምትም እኔ ከራሱ ርካሽ ካድሬዎች በስተቀር። እነሱ ደግሞ እንደ ባትሪ የተሞሉትን ከመጥፋት ውጭ ሌላ ስብዕና የላቸውም። ስለዚህ let them to talk፣ ምንም ችግር የለውም። ከዛ ውጭ ግን ምንም የሚመጣ ነገር የለም። የበለጠ የኢትዮጵያን ሕዝብ ውስጥ እየከተተ የበለጠ እንዲታገለው እያደረገ ነው። ነዳጅ በደንብ እየሰጠ ነው ያለው። በጣም ጥሩ። እሱ የሚለው የሚያወራው ነገር አንድም fact የለውም፣ አንድ ነጥብ እውነት የለውም። ስለዚህ በጽናት ማንኛውም የኢትዮጵያ ሕዝብ እንዲታገለው ያደረገ ንግግር ነው። ነገም ሌላ ቦታ ሄዶ እንደዚህ ይዘባርቃል። አሁን ከነገ ወዲያም ሌላ ቦታ ይሄዳል፣ እንደዚህ ይዘባርቃል። ይሄ ደግሞ አሁን አዲስ ስልቱ ነው፣ እንግዲህ ይቀጥላል ማለት ነው። እንደዚህ አይነት ማጭበርበሩንና በየሄደበት አዳዲስ ትርክት መዘባረቅ ያው ሰውየው የተፈጠረው ለእንደዛ ነው፣ ይቀጥላል። እኛም የኢትዮጵያ ሕዝብም ትግሉን አጠናክሮ መቀጠል አለበት። የአማራ ሕዝብም በተደጋጋሚ እንደምንለው ያለመሰልቸት የተተወለት ሌላ ምንም አማራጭ ስለሌለ በጽናት ከምንጊዜውም በላይ እጅ ለእጅ እየተያዘ በጥንካሬ ህልውናውን ለማስከበር በጽናት መታገል ነው ያለበት። ያን መቀጠል አለበት። ሌላ ምንም በቃ አማራጭ የለም። ይሄ ነው። ከዚህ ውጭ እንግዲህ ሌላ ምን ማለት እችላለሁ? አመሰግናለሁ ሀብቴ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። ወደፊትም እንግዲህ በሌሎች ወቅታዊ ጉዳዮች እንደምንወያይ ተስፋ አደርጋለሁ። እግዜር ይስጥልኝ። መልካም ጊዜ።
አሜን። መልካም ሀብቴ፣ አመሰግናለሁ።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።